ሰላም ሰላም፣ እንዴት ቆያችሁ? የእውቀት ገበታ YouTube channel ቤተሰቦቻችን እንደምን ሰንብታችኋል? እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ ለየት የሚያደርገው ነገር ምንድን ነው? ሌላ ጊዜ የተለያዩ ትምህርት አይነቶችን በተለያዩ መምህራኖች ስናስተምር የነበረውን ቪዲዮ መልቀቅ ነበርና ዛሬ ደግሞ ለየት ያደረገው ምንድን ነው? አንዳች ይጠቅማል ብዬ ያሰብኩት ነገር ይዤ ቀርቤያለሁ። ይህ ምንድን ነው ካላችሁኝ፣ አብዛኞቻችንም proposal እናስገባለን አሊያም ደግሞ research ጽፈን መጨረሻ ላይ ደግሞ የምንቸገርባቸው ጉዳዮች ቢኖሩ table of content እንዴት አድርገን እንደምናስገባና እንዲሁም ደግሞ page number እንዴት አድርገን እንደምናስገባ በጣም የምንቸገርባቸው አጋጣሚዎች አሉ። ስለዚህ ያንን ነገር ዛሬ እቀርፋለሁ ብዬ አስባለሁ። እነዚህ እንደምትመለከቱት እኔ የራሴ የተመረኩበት አንድ የሂሳብ department proposal ያስገባሁበት አንድ proposal አለ። እሱ ላይ እንዴት አድርገን page number እንደምናስገባ የምናይ ይሆናል። በቅድሚያ እዚህ ጋር እንደምትመለከቱት ይሄኛው ያው home ላይ ነው ያገባሁት። እዛው home ላይ እንዳላችሁ እዚች ጋር view የምትል አንድ pattern አለች። እሱ ላይ click እናደርጋለን። Then እዚች ጋር navigation የምትላለች፣ እሷን navigation እንነካለን። እሱ ዋነኛው ጥቅሙ ምንድነው? እዚህ ጋር ሶስት pattern ኦች ይዞልን ብቅ ይላል። መጀመሪያው heading ነው፣ ሁለተኛው page ነው፣ ሶስተኛው result ነው። ስለዚህ ዛሬ አሁን heading ላይ እናደርገዋለን። ለምንድን ነው እሱ heading ላይ የምናደርግበት ዋነኛና ትልቁ ዓላማ? እሱም ስንሰራ የምናይ ይሆናል ማለት ነው። ወደ ቀጣዩ ምዕራፍ ስናልፍ ደግሞ እዚህ ጋር home page አለ ከላይ PC ያችን ላይ ማለት ነው። So home page ላይ እዚህ ጋር ብዙ አይነት feature ኦች አሉት። እዚህ ጋር insert አለ፣ design፣ page layout፣ ብቻ ብዙ ነገሮች አሉ። ስለዚህ እያንዳንዳቸውን የራሳቸው የሆነ function አላቸው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት የእኔ page እንትን የላቸውም። Table of content ለማስገባት እንግዲህ እንደምትመለከቱት እያንዳንዱ የተጻፉት ላይ በ normal የተጻፉት ማለት ነው። ስለዚህ number of page ለማስገባት እዚህ ጋር እንደምትመለከቷቸው heading አለ፣ heading 1 አለ፣ heading 2 አለ፣ heading 3፣ heading 4 የሚባሉ የራሳቸው የሆነ የ window feature ኦች አሉ ማለት ነው። ስለዚህ እነሱ ተጠቅመን እንዴት አድርገን table of content እንደምናስገባ የምናይ ይሆናል ማለት ነው። በመጀመሪያ እዚህ ጋር እንደምትመለከቱት chapter 1 ላይ የሚለው ጽሁፍ ላይ click ሳደርግ ምንም አይነት በ normal ጽሁፍ ስለተጻፈ ምንም heading 1 2 3 የሚባል ነገር የለውም። ስለዚህ ከመጀመሪያው ጀምሬ እሱን እዚህ ጋር shade እናደርጋለን አንድ ጊዜ chapter 1 የሚለው ላይ። ስለዚህ heading 1 ላይ እናስገባዋለን። Heading ብለን click እናደርጋለን። Heading ብለን click ስናደርግ እዚህ ጋር እንደምትመለከቱት ጽሁፉ የተለየ ጽሁፉ ለየት አድርጎ አምጥቶታል። እዚህ ጋር የሆነች ቀስት ነገር ያሳየኛል። ስለዚህ እሷን color ሯን black እናደርጋለን። እንዲሁም እዚህ ጋር ደግሞ font style ኣችን ደግሞ እዚህ ጋር Times New Roman እናደርጋለን። እንዲሁም ደግሞ እዚህ ጋር ደግሞ style ኡ ደግሞ ወይም font number ኡን እኔ በ18 አድርጌዋለሁ። እዚህ ጋር እንደምትመለከቱት bold አድርጌዋለሁ ማለት ነው። ይሄ እንደ አስፈላጊነቱ ከፈለኩ መሀል ላይ አደርገዋለሁ። ቀጣይ ደግሞ እዚህ ጋር ያሉት ከእሱ ጋር አጠገብ ያሉት እነዚዎቹ እስከ introduction የሚለው part ኡ እንዲሁም heading 2 ላይ ላድርጋቸው። Heading 2 ላይ ካደረኩ በኋላ የእነሱንም font አስተካክላለሁ ማለት ነው። እያንዳንዱ ልክ እንደዚህ እያደረግን font እናስተካክላለን። እዚህ ጋር እንደምንመለከቱት color ኡን ማስተካከል ይጠበቅባችኋል ማለት ነው። እሱንም ማስተካከል፣ እዚህ ጋር ደግሞ font ኣችን እኛ በወሰነው font ይሆናል ብለን በመጣ ወይም format ኡ ትክክል ነው ብለን በወሰነው እንትን font ልክ እናስተካክላለን ማለት ነው። ለጊዜው እኔ እዚህ ጋር በ16 አድርጓለሁ ማለት ነው። እዚህ ጋር እንደምትመለከቱት ያው ተሰርቶልኛል ማለት ነው። ልክ እዚህ ጋር ቅድም መጀመሪያ ስንጀምር አካባቢ እዚህ view ገብተን view ከገባን በኋላ እዚህ ጋር navigation ብዬ የሰራሁትን navigation ብዬ ስሰራ እነኚህ ሶስቱም feature ኦች ነው የመጡልኝ። እዚህ ጋር እንደምትመለከቱት heading ላይ ነው። ስለዚህ እያንዳንዱ የሰራኋቸው ወይም በ heading የጻፍኳቸው ጽሁፎች በሙሉ ወዴት ነው የሚቀይሩት ማለት ነው? Heading ውስጥ ይገባሉ። Heading ላይ ሲገባ ልክ እያንዳንዱ ያሳዩኛል። እዚህ ጋር chapter 1 ገብቷል፣ introduction እንዲሁም እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር ሁሉንም እያንዳንዱ ግዴታ እንደሱ በ heading መጻፍ ይጠበቅብናል። ለምንድን ነው ከተባለ table of content በምናስገባበት ሰዓት የራሱ window የራሱ feature ኦች አሉት። ስለዚህ ያ window እና በምንነካበት ወይም ደግሞ ያን feature በምንጠቀምበት ሰዓት እያንዳንዷ page number ይሰጥልናል ማለት ነው። ስለዚህ ፔጁ ወይም page number ከሰጠነው እስከነ page number ኡ እንዲሁም ደግሞ subtitle ኡ title ኦቹም ይዞልን ይመጣል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት introduction ላይ አለ፣ ይሄም አለ እንዳለ እዚህ ጋር ገብቷል ማለት ነው። እስኪ ወደ ቀጣይ ስንሄድ እዚህ ወደ ታች ሳባርኩት እዚህ ጋር preliminary የሚል አለ። እሱ አሁን እሱ ላይ click ሳደርግበት እዚህ ጋር የሚያሳያችሁ ጽሁፍ አለ። Normal ነው የሚለው፣ I mean እዚህ ጋር normal ጽሁፍ ላይ ነው፣ ምንም በ heading የተጻፈ ነገር የለም ማለት ነው። ስለዚህ እሱንም 1 ላይ ያረኩትኝ።
One ላይ ካረኩ በኋላ እንደምታዩት እዚህ ጋር color ኡ ትንሽ የተለየ ጽሁፍ ስለሆነ black አድርጉት። ይሄኛውም እንደዚሁ በ18 ወይም በ16 አድርጉት። ይሄኛው እዚህ ጋር ያለችዋንም እናስተካክለዋለን። ይሄ ማስተካከልን ያው ጽሁፉ የሚያምር ጽሁፍ መሆን አለበት ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ click ሳደርግበት እዚህ ጋር heading 1 ላይ እንደሰራሁት ይነግረኛል ማለት ነው። ለምሳሌ እዚህ ጋር objective ላይ መጥቼ click ሳደርግ normal ነው የሚለኝ። Preliminary ላይ ደግሞ click ሳደርግ በ heading 1 እንደሰራሁት ይነግረኛል ማለት ነው። ሲቀጥል እዚህ ጋር እንደምትመለከቱት ቅድም ያሳያችሁ ላይ እዚህ navigation ላይ ገብቶልኛል ማለት ነው። ስለዚህ የገባ ነው የሚሄደው። እዚህ ጋር objective የሚለውም እሱም እንደዚሁም table of content ላይ እንዲወጣልኝ ከፈለኩ እሱንም ማስተካከል ይጠበቅብኛል። ልክ እዚች ጋር font style እና font number ኡንም እነሱንም እንዲሁም color ኡንም ማስተካከል ይጠበቅብናል ማለት ነው። እዚህ ጋር እንደምትመለከቱት ያው ገብቷል ማለት ነው heading ላይ። So ይሄኛውንም እንዲያረኩኝ ማስተካከል ይጠበቅብኛል ማለት objective፣ specific objective የሚለው እሱንም እዚህ ጋር two ላይ ያረኩት እዚህ ጋር እንደምታዩት እሱንም style ኡን ማስተካከል እንዲሁም font number ኡንም እሱንም ማስተካከል color ኡን ማስተካከል ይጠበቅብኛል ማለት ነው። So ብዙም ይህን ያህል የሚያታግል ነገር ስላልሆነ ብዙ ጊዜ የምንቸገርባቸው part ኦች ስለሆኑ ማለት ነው። እንደዚህ በቀላል ቀለል አድርገን ወደ heading 1 2 3 ቀይረናቸው ከዛም በኋላ table of content ስናስገባው automatically እነዚህ ነገሮች እስከነ page ኣቸው ድረስ ይዞልን ስለሚመጣ እኛ በራሳችን እንደዚህ table of content በምናወጣበት ሰዓት በራሳችን በ manual መሆን የለበትም። ምክንያቱም manual ከሆነ አብዛኛው ጊዜ ጽሁፎች የምንጽፋቸው ጽሁፎች ወይም format ኡ የጠበቀ ላይሆን ይችላል። በጣም የምንቸገርባቸው አጋጣሚዎች ይሆናሉ ማለት ነው። ስለዚህ ከዚህ በታች የተቀሩት በሙሉ ወደዛ ነው የምቀይራቸው። እንደምትመለከቱት ይሄኛውም differential equation የምትለዋ የመጀመሪያ title ላይ normal ነው። እዚህ ጋር እንደምትመለከቱት cursor ኡ የሚያሳያችሁ ቦታ normal ስለሆነ እሱ ወይ heading 1 ወይም ወደ heading 2 ቀይሯል ማለት ነው። So ይሄኛውን shade አደረኩትና heading 1 ላይ አደረኩት። Heading 1 ላይ ካረኩ በኋላ ቅድም እንደተናገርኩት እያንዳንዱን ነገር ላይ ምን ማድረግ ይጠበቅብኛል ማለት ነው። Font number ኡን እንዲሁም font style ኡንም ማስተካከል ይጠበቅብኛል። እንዲሁም color ኡንም ማስተካከል ይጠበቅብኛል ማለት ነው። እዚህ ጋር እንደምትመለከቱት ይሄኛው በ18 አደረኩት። ያው እዚህ ጋር bold ማድረግ ካስፈለገ እሱንም እናስተካክላለን ማለት ነው። ስለዚህ እንደምትመለከቱት ይሄኛውም እያንዳንዱ ላይ color እንትን በ heading 1 2 ላይ ተጽፎ እንደሆነ ለማመላከት ልክ እሱ ላይ click ስናደርግበት የሆነ የሚያመጣቸው ቀስታ ለምሳሌ እዚህ ጋር የሚያሳይ cursor ኡ ጋር የሚያሳይ ነገር አለ። እሱን በ heading 1 መጻፉን የሚያሳይ እዚህ ጋር ቅድም objective የምትለው part በ heading 2 ላይ ወይም 1 ላይ ሳልጽፈው ሳላስገባው ሄጄ ነበረ። ስለዚህ እሱንም አንድ ላይ ላስገባው ማለት ነው። እንዲህ በቀላሉ ራሳችንን እንዲህ መለማመድ እንችላለን ማለት ነው። ስለዚህ ይህንን ነው የሚመስለው። ቀጣይ የቀሩት ነገሮች በሙሉ እንዲያረኩ አስገባቸዋለሁ ማለት ነው፣ ብዙም ሳንቸገር ማለት ነው። ስለዚህ ብዙዎቻችሁ በእጅ ወይም በ manual የምታስገቡት ነገር ከሆነ እሱ ነገር ምናልባት ሊያስቸግራችሁ ስለሚችል በእጅ manually table of content መስጠቱ አስፈላጊ ነው ብዬ አላምንም ወይም ደግሞ አልመክራችሁ ማለት ነው። ስለዚህ ይህንን ወይም ይህንን ቪዲዮ ማየት ትችላላችሁ ወይም ደግሞ የተሻሉ ነገሮችንም በማየት እንደዚሁ ከኮምፒውተር ጋር ራሳችንን በደንብ አድርገን react በማድረግ የተሻለ ነገር ለመስራት እንዲሁም ብዙም የሰው እርዳታ ሳያስፈልገን እንደዚሁ በማየት ብቻ የተለያዩ ቪዲዮዎችን በማየት ነገሮችን ማቅለል እንችላለን የሚል እምነት አለኝ። ስለዚህ ይህንን ነው የሚመስለው። ቀጣይ ያሉትኝም የኔ subtitle ኦችን ለመስራት እሞክራለሁ ማለት ነው። እነሱንም አብራችሁ ተከታተሉኝ።
እንደምትመለከቱት ሁሉንም እንዲህ እያደረኩ በ heading 1 2 3 እያስገባሁ ጨርሼዋለሁ ማለት ነው። እንዲሁ ከመጀመሪያው ጀምሬ ላሳያችሁ። እዚህ ጋር ላሳያችሁ ስላችሁ እዚህ ጋር እንደምትመለከቱት ያው chapter 1 ላይ ሲሆን ያው ያሳየኛል። Heading 1 ኑ በደንብ ይዩት። ይኸው እዚህ ጋር cursor ኡ ያለበት heading 1 ላይ፣ I mean chapter 1 ላይ click ሳረግ heading 1 ላይ መጻፉ ይነግረኛል ማለት ነው። እንዲሁም ደግሞ እዚቹ ላይ introduction and preliminary የሚለው ቦታው ጽሁፉ ላይ click ሳረግበት heading 2 ላይ መጻፉ ያመለክተኛል ማለት ነው። ዋናውና ግን ትልቁ ነገር እዚህ ጋር ቅድም እንደነገርኳችሁ PC ያችሁ ላይ view የምትላለች፣ እዛ navigation pane የምትለዋ ላይ click በማድረግ navigation ይነግረናል። እሱን click ስናደርግ ሶስት pattern ኦች ይዞ ይመጣል። መጀመሪያው heading ነው፣ ሁለተኛው ደግሞ page ነው፣ ሶስተኛው result ነው። እኛ ግን ስንሰራ heading ላይ click እናደርግና እያንዳንዱ ነገር ያስገባናቸው ጽሁፎች፣ title ኦቹ፣ subtitle ኦቹ በሙሉ heading 1 ላይ፣ 2፣ 3 ላይ እያደረገ ያሳየናል ማለት ነው። ያ የሰራነውን ወይም እኛ የጻፍነው ይነግረናል ማለት ነው። እዚህ ጋር እንደምትመለከቱት chapter 1 ላይ እስከ የመጨረሻው ጽሁፍ ድረስ፣ እዚህ ጋር የመጨረሻው ጽሁፍ ላሳያችሁ። እዚህ ጋር የመጨረሻው ጽሁፍ ይኸው እንደምትመለከቱት እዚህኛው ጽሁፍ ላይ ነው፣ 1.49 ማለት ነው። እሱም እዚህ ታች ላይ ታገኙታላችሁ። እዚህ ታች ላይ ስለምታገኙት አለ ማለት ነው። ስለዚህ እያንዳንዱ subtitle ም ሆነ title ኦቻችን heading 1 2 3 ላይ በማስገባት ማለት ነው። እዚህ ጋር እንደምትመለከቱት እነዚህ ነገሮች በጣም functional ናቸው። So እነዚህ ነገሮች በመጠቀም table of content ማስገባት እንችላለን ማለት ነው። Table of content ን ለማስገባት ደግሞ እያንዳንዱ page ኣችን ላይ page number ያስፈልገናል ማለት ነው። Page number ደግሞ እንዴት አድርገን እንደምናስገባ እሱንም በቀጣይ ቪዲዮ የማሳያችሁ ይሆናል። ለጊዜው ግን አሁን ይሄ እንዴት አድርገን table of content ማስገባት እንዳለብን ይነግረናል ማለት ነው። Table of content ለማስገባት በመጀመሪያ እያንዳንዱ title subtitle ኦቻችን heading 1 ላይ መጻፍ ይጠበቅብናል። ከዛ በኋላ ደግሞ በራሱ ጊዜ የሰጠነውን page number ጭምር ማለት ነው ሳይቀር ይዞልን ይመጣል። የራሱ window የራሱ feature ኦች አሉት። እዚህ ጋር እንደምትመለከቱት እንግዲህ ሁሉንም በ heading 1 2 3 ጨርሼዋለሁ ማለት ነው። Heading 1 የሚያስፈልገው heading 1፣ 2 የሚያስፈልጉ ላይ heading 2 በማስገባት ሁሉንም ሰርቼዋለሁ ማለት ነው። ከዛ በኋላ ምንድነው የምናደርገው? Table of content ኣችን ለማስገባት እታች ወርደን ማለት ነው፣ እታች እናስገባና እዚችኛ ባዶ ቦታ ላይ click እናደርግ። ካልሆነ ደግሞ እዚችኛ page layout የምትላለች፣ እሱ ላይ page layout ከገባን በኋላ click እናደርግና next page የምትላለች፣ እዚች ጋር next page የሚላለ ግን እሱ እዛ ከመሄዳችን በፊት page የሚለው ላይ እንገባለን ማለት ነው። እዚህ ጋር next page break የምትላለች፣ next page የምትላለች። Next page ላይ click ስናደርግ አዲስ page ይዞልን ብቅ ይላል ማለት ነው። ወደ ቀጣይ page ነው የገባ ነው ማለት ነው። ልክ እሱኛው page ላይ እንደገባን ቅድም እንደነገርኳችሁ እዚኛው reference ውስጥ ትገባላችሁ። Reference ውስጥ ከገባችሁ በኋላ እዚኛው ላይ table of content የሚል option ያመጣል። እዚህ ጋር automatic table 1 እና automatic table 2 የሚሉ እንዲሁም manual table የሚሉ ኦፕሽኖች ይመጡልናል። ለጊዜው ይህንን መረጥኩላችሁ እኔ። ልክ እሱኛውን ስመርጠው table of content ኡ እንደዚህ ይገባል። እዩት፣ እዚህ ጋር table of content፣ አሁን table of content ኡ page 1 2 3 4 እያለ ራሱ ገጽ ነው የሰጠው። ያ የሰጠው ገጽ ምንድነው? በራሱ ነው የሰጠው እንጂ እኔ ፔጁ ላይ የሰጠሁት ገጽ አይደለም። ራሱ በራሱ ጊዜ automatically count ያደረገው ነው፣ ቆጥሮ ነው ያመጣው እንጂ አሁን እዚህ page table of content ላይ የተሰጡ የእያንዳንዱ ለምሳሌ chapter 1 የሚለው ላይ page 2 ላይ ነው የሚገኘው ነው የሚለው። እኔ 2 ብዬ አልጻፍኩለትም፣ ግን እሱ ራሱ ከ cover page እና ከ introduction ቀጥሎ ያሉት ነገሮችን ቆጥሮ ምን ብሎ ሁለት ነው ሶስት እያለ ነው የሰጠኝ። So ያ ነገር በራሱ የሰጠው ማለት ነው። Table of content ይሄንን ይመስላል። እንዴት እንደሚገባ ያየን ይመስለኛል። እርግጠኛ ነኝ ከዚህኛው ቪዲዮ ላይ ብዙ ነገር እንደምትረዱ ተስፋ አደርጋለሁ። እንዲሁም በቀጣይ ደግሞ table of content ን ማስገባት ከተለማመደን በኋላ በቀጣይ ደግሞ page number እንዴት አድርገን እንደምናስገባ፣ እሱም አውቶማቲክ በሆነ መንገድ page number እንዴት እናስገባለን፣ በአንድ በሰራነው proposal ን ወይም ደግሞ research ላይ Roman number እንዴት እንደሚገባ፣ cover page ኡን ነጻ አድርገን Roman number 1 2 3 ገብቶ እንዲሁም ደግሞ ቁጥር ለሚያስፈልጋቸው Page ኦች እንዴት ቁጥር፣ Arabic number ቁጥሮች እንዴት እንደምንሰጥ በቀጣይ ቪዲዮ የምንመለከት ይሆናል። እዚህ ጋር አንድ ነገር ሳልነግራችሁ ያለፍኩት እዚህ ጋር table የምትላለች እና table የሚለው ከላይ ከፍ ስትሉ እኔ እዚህ ጋር ስለማይታየኝ ነው። እዚህ ጋር update የሚል አለ። እዚህ ጋር update የሚል ላይ ምናልባት እኛ አንድ ጽሁፍ አስገብተን ካስገባን በኋላ በ heading 1 2 3 ከጻፍነው በኋላ table of content ኡ ካላስገባልን እዚህ ለመጥተን right click እናደርጋለን። እሱ ላይ እዚህ click እናደርግና እዚህ ጋር update entire table የምትላለች እሷ ላይ click አድርገን then okay ስንለው የሰራነውን ስራ እንደገና update ያደርጋል። የቀየርነው ነገር ካለ፣ ያስወጣነው ነገር ካለ እንደዚህ update እያደረገ ይጠብቀናል ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ሁላችንም ቸር እንሰንብት። ጥያቄ አስተያየት፣ ምንም የጥያቄ አስተያየት ካላችሁ እዚህ በ comment ሳጥን ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንልን።